ምን አገባህ? ዞር ለአንተ ነው።
አንተ አትሄድም። ዞር አይደለም አይደለም፣ በቃ በቃ። አይደለም ና ኪዬ ኪዬ ና ና ኪዬ ኪዬ አይደለም ኪዬ በቃ ነው ደያ።
አጠገቧ እንዳትደርስ፣ አጠገቧ አጠገቧ እንዳትደርስ፣ አጠገቧ።
ሂድ በቃ አጠገቧ እንዳትደርስ።
አጠገቧ እንዳትደርስ።
ኪዬ አይደለም በቃ።
አጠገቧ ማለት በቃ ሁለት አጠገቧ አንዳቸው እንዳታወራ።
ሰራ ባልና ሚስት ነው አብረው ቪዲዮ ስለሰሩ እነሱ ናቸው እውነተኛው እሱ ነው ማለት ነው። ስለዚህ ስለ እኔ ምን ታውቃላችሁ ነው። ስለዚህ አሁንም ቢሆን የጨረቃ ቤተሰቦች ሳትወዱ በግዳችሁ ነገ ከነገ ወዲያ ችግር የለብንም ለጸብ ከሆነ ማለት ነው። እኛ ችግሩን በሰላም ማለት ያለውን ነገር ስለኔና ስለ ሃይሚ ያለውን ነገር አስረዳችኋለሁ ብዬ ነበር። ግን እነሱ ሰላም ሰላም፣ ውድ የአሹ ግሬስ family ቤተሰቦች እንዴት ሰነበታችሁ? በዚህ ትንሽ ቀን 3 ቀን 4 ቀን ጠፍቼ ነበር። ዛሬ እንግዲህ የመጣሁበት በጣም አሳሳቢ ነገር ላይ ነው። በመጀመሪያ እናንተን ሰላም ልበላችሁ ብዬ እንጂ ሰላም የሚያስብል ነገር አልነበረም የተፈጠረው። እንግዲህ የብሩክ ደጋፊዎች ትላንትና ለሰላም ብለው ጠርተውን የማይሆን ነገር፣ እኛ ቡታጅራ ልጆች ደግሞ በፍቅር ነበር የምንታወቆች። ግን እነዛ የማይረቡ ልጆች አራት አምስት ስድስት ሆነው መጥተው ከኋላ ሰው ሁሉ አቁመው ለጸብ እንደዚህ ለሰላም ነው ምናምን ብለው ለጸብ አድርገውታል። እኛ ደግሞ ለጸብ ችግር የለብንም፣ ለጸብ ችግር የለብንም። እኛ ሰላም ይሻለናል ብለን እንጂ ለሰላም ልናወራችሁ የመጣ ነው። እንደዚህ ማድረጋችሁ ደግሞ እናንተ በጣም ያሳፍራል። እኛ ደግሞ ችግር የለውም። ትላንትና እናንተ አምስት ስድስት ሰባት ከጀርባ አቁማችሁ ነው አይደለ? እኛ ይሄ ሁለት ሆነን ዛሬ እንጠራችኋለን። በቃ ዛሬ እንጠራችኋለን። ለምን 30 ሆናችሁ አትመጡም? የሚፈጠረውን ነገር አብረን እንትን እንላለን። ችግር የለውም። ይህች ቁስለች የምጠፋ ነገር ነች። ግን እኛ ቂም አልያዝንም። አሁንም ቢሆን በቃ በሃይሚና በብሩክ ምናምን የማታውቁት ታሪክ ነው አሁን የቀሰቀሳችሁት ማለት ነው። የማታውቁትን ነገር ነው አውቃችሁት ቢሆን፣ ታሪኩን አውቃችሁት ቢሆን ደስ ይለኝ ነበረ። ስለዚህ ደግሞ አሁን እኔ የሃይሚን ህይወት ነው አሁን ጫና ላይ የምታደርጉበት አሁንም ቢሆን። ስለዚህ እናንተ በጸብ እንትን ብላችኋል። ወንድ ልጅ ደግሞ ብድሩን ሳይመልስ እንትን አይልም። እኔ ሰው ይዤ አልመጣሁም። ሰው ሰብስቤ ምናምን ይዤ አልመጣሁም። በቃ ትላንትና በነበር ነው እንበቃለን ብለን ነው። ስለዚህ እንደውላቸዋለን። ግን አንድ ነገር የምነግራችሁ ነገር የማትወጡት ውስጥ ነው የገባችሁት። በሃይሚና በብሩክ ነገር ደግሞ የማታውቁት ታሪክ ነው። በቃ እኔ ከሃይሚ ጋር ምን ላውራ ምን ላድርግ እያወቃችሁ አይደለም። እኔና እሱ አሁን በውስጥ ምን እያወራ እንደሆነ አታውቁም አይደለ? ግን ዛሬ ደርሳችሁ ለሱ ደግፋችሁ መምጣታችሁ አግባብ አይደለም። አሁንም ቢሆን ይሄን ነገር ደግሞ አባብሰዋለሁ እንጂ አላቆመውም፣ አባብሰዋለሁ ነው። ስለዚህ እንግዲህ እስኪ አብርሽ ሰላም በላቸው። በመጀመሪያ እኔ በጣም ስለተናደድኩ ነው ይቅርታ ያስኩብህ። እስኪ ሰላም በላቸውና ያለውን ነገር እንትን በል።
እሺ ሰላም ያሹ ቤተሰቦች እና ያሹ ግሬስ family ዎች እንዴት ናችሁ? ሰላማችሁ በዛው ባላችሁበት ብዝት ይበል። ትንሽ እንግዲህ እንደሰማችሁት ነው። ትንሽ ንዴት ላይ ነኝ እንዳያችሁት በትንሽ ያው የቁስል ምንድነው የውሻ ቁስል ያርግልህ በሉኝ። ለማንኛውም ትንሽ በጥፍር ነገር ላጭ የተደረገ ነው ጠባሳ ምናምን ነገር ነው። እሱ አያሳስብም ይጠፋል። እና እንግዲህ ዛሬ የመጣ ነው ትንሽ ትንሽ ልናስተምራቸው ፈልገን ነው። ከቻሉም already አሁን እንደውላለን። ከመጡም ይምጡ ነው፣ ካልመጡም እንግዲህ ያው ፍርሃታቸው እንዳለ እንደተዋጡ ይሆናል። እነዚህ ልፍጥፍጦች በነገራችን ላይ እያንዳንዷ ነገር እያንዳንዷ የሰው ልጅ እኮ እና ተብሎ እኮ ሰላም ተብሎ በሰላም ነው ወይ ምናምን ተባለ አይደለ እንዴ? ማውራት ካለባቸው እንደ ወንድ ልጅ ቆመው አያወሩም። ገና ለገና ተነስቶ አራት አምስት ሆኖ ምናምን ጭራሽ እኮ ብቻውን ደግሞ ቢሄድ እኔ ደግሞ አብሬው ባልሄድ እኮ የልጅ already ተውት እንዳለ ይሁን እና እያንዳንድሽ ሁላ ማንህም ማንህም ማለት ነው። ትላንትና የደወልከውም ና ያልከውም የተደባደብከውም ሁላ እንደማናዳምጥ እወቅ፣ እንደማናዳምጣችሁ እወቁ። እኛ ዛሬ ትላንትና 2 ለ6 ለ7 ሆናችሁ ምናምን ስለገጠማችሁን እንዳያችሁን ደግሞ ቪዲዮ እጅም አልሰጠናቸውም። እኔ እንጃ ከዚህ በላይ እኔ ምንም አላችሁ ሁላ አሁን ይኸው እኛ ለጸብ እንደዚህ በጸብ ምናምን ነገር አንቸኩልም ነበረ። በጸብ ከፈለጋችሁ በጸብ ነው። ምንም ሰው ምናምን አያስፈልጋችሁም ለእናንተ።
ወንድ ልጅ
እኛ በፍቅር ነበር የመጣ ነው። እኛ በፍቅር ነበረ ትናንትና የመጣ ነው። እኛ already የሀገር ሰላም ነው ብለን ነው የመጣ ነው አይደለ እንዴ? ግን ይኸው ዛሬ ነው። ዛሬ ይኸው በፊት ለፊታችሁ ቆሜ ያወራለሁ። ዛሬ ነው። በምንም በዱላም ሆነ በምንም በምንም ኑ ብቻ እናንተ ለዚህ ጊዜ ያብቃችሁ። እናንተ እስቲ ወንድ ናችሁ። ደግሞ ምን አጉል አለ አይደለ የሆነ ተቆርቋሪ ምናምን የሚያደርጋችሁ ነገር አለ። ምንድን ነው? ምን ቤት ናችሁ እናንተ? ይሄ በፍቅር መሀል ሶስተኛ ሰው አይገባም። እሺ ለማንኛውም already አፈቀር አይደለ እንዴ? ማፍቀር ደግሞ ጸጋ ነው ብያቸዋለሁ ከዚህ በፊት ራሱ ማለት ነው። ይሄ ከጀርባ ምናምን ነገር ይሄ እንደዚህ ማሽቃበጥ ቅብርጥሴ ምናምን ነገር ይሄ በእናንተ አያምርም። እሺ የአራዳ ልጅ ሁኑ እንጂ በጸብ በዱላ ምናምን እኛ በፍቅር ነው ምናምነው። በዱላ ከፈለጋችሁ እንግዲህ ያው አሁን እንደውላለን። ከመጡ ይምጡ። ያው እኔ ተዘጋጅቼ ነው የመጣሁት። እንግዲህ እስቲ የምትላቸው ካለ በላቸው።
ምን መሰለህ አብርሽ፣ ማለት እኔ ትላንትና እኛ ቡታጀራ ልጆች በጸብ አንታወቅም። ብዙ ነገር አብርደናል፣ ብዙ ነገር እንትን ብለናል አይደለ? ግን በማያውቁት ታሪክ በማያውቁት ነገር እንዴ ሃይሚ እኮ አሁን ድረስ ቢሆንም እኮ የኔ ነች አይደለ? የእሱ ነች ብለው በማያውቁት ነገር ገና አብረው ቪዲዮ ሰሩ ብሎ እንደዛ ማድረጋቸው ትክክል አይደለም። አብረው ቪዲዮ ከብሩክ ጋር ስለሰሩ ሚስት ናት ተብሎ ይታሰባል አይደለም። የኔን አያውቁትም አይደለ? ሚዲያ ላይ ስላላወጣሁት ነው አይደለ? ሚዲያ ላይ ባወጣው ደግሞ እኔ የእሷ ህይወት ይበላሻል ብዬ ነው አይደለ? አሁንም ቢሆን እንደዛ ማድረጋቸው ትክክል አይደለም አይደለ?
ኧረ ምን
ስለዚህ እኛ አሁን ገላጋይ በሌለበት ቦታ ነው የጠራናቸው የምንጠራቸው። ትላንትና ከኋላ የራሳቸውን ሰው ሁሉ አቁመዋል፣ ገብተዋል። እኛ ሰው እንጠራለን ብለው ከጠሩ ብለው ማለት ነው። ስለዚህ አሁን ደግሞ እኛ ገላጋይ በሌለበት ነው የምንጠራቸው። በቃ አለ አይደለ? ካሜራማን አለ፣ ካሜራ ይይዛል። በቃ በሚዲያ ነው አይደል የመጡብኝ፣ እኔም በሚዲያ መልሰዋለሁ፣ እንትናቸውን በሚዲያ መልሰዋለሁ። ስለዚህ ገላጋይ በሌለበት ማንም እንዳይገላግል። ሲጀመር እዚህ ማንም ሰው የለም። ስለዚህ ይምጡ።
ሶስትም ሆኑ አራትም ሆኑ ይምጡ
እኔ 30 ይጨምሩ፣ እኔ እኮ ይጨምሩ፣ ደውላቸውና ማለት ነው ደውልላቸው
እስቲ ወንድ የሆነ ያው በፊት ለፊት
እኛ ወንድ ልጅ ብድሩን ሳይመልስ እንትን አይልም። እንደዛ ማድረጋቸው ሲጀመር በቃ ደውላቸው
ይምጡ። እስቲ ያው ማነው ቡቼ ነው።
ደውላ ለአራቱም ደውላቸው
ያንሳ እስቲ።
ምን ወንድነት እኮ በማለት በመደባደብ ነው አይደለ? ግን አንዳንዴ ደግሞ በሰላም ይሻላል። ያው እየደወልናቸው ነው ቤተሰብ ይምጡ። ይኸው አያነሱም። ስልካችን ገና ሲያዩት ነው ሽንታቸው የሚመጣው በነገራችን ላይ ማለት ነው። ይምጡ እስኪ። አሁን ትላንትና እነሱ ተዘጋጅተው ነው አይደል የጠሩ። እኛ ሲጀመር ሰው አልያዝንም። ይኸው ቤተሰብ ሰው አንጠራም፣ ብቻችን ነው የምንሄደው። የጀመርነውም ብቻችን ነው አይደለ? እነሱ ግን 30 ሆነው ይምጡ። ያው አያነሱም። ድጋሚ ለእንትና ደውልለት፣ ለቡቼ ደውልለት፣
ምድረ ሽንታም
ይሄ ደውልለት። ቤተሰብ ይሄው ስልክ እያነሱ አይደለም፣ ስልክ እያነሱ አይደለም። ወንድ ከሆኑ አሁን ይምጡ፣ እንጠብቃቸዋለን። እዚሁ እናድራለን ከፈለጉ ማለት ነው። ደውልለት ለቡቼ።
ወይ ወንድ ልጅ
ይሄ ቤተሰብ እየሰማችሁ። ስለዚህ አሁንም ቢሆን በሃይሚና በብሩክ ጉዳይ ማለት ነው አያገባቸውም። ማንም ሰው አይመለከተውም።
ይምጣ። እኔ ትላንትና ሳልበቀላቸው እንደውም አለቅም። እኔ እንደውም እኔ በስነ ስርዓት በጸባይ አወራቸዋለሁ ብዬ ነበር።
ቤተሰብ ይኸው እያነሱ አይደለም። ለቡቼም ደወልነት፣ ለደያም ደወልነት አያነሳም። ከፈለጉ ይኸው አሁን ይሄን ቪዲዮ አይተው ይምጡ ነገ ከነገ ወዲያ ችግር የለብንም ለጸብ ከሆነ ማለት ነው። እኛ ችግሩን በሰላም ማለት ያለውን ነገር ስለኔና ስለ ሃይሚ ያለውን ነገር አስረዳችኋለሁ ብዬ ነበር። ግን እነሱ ቀጥታ ወደ ጸብ ነው የሄዱት። እኔ ግን ጓደኞቼ ናቸው ወይ ደግሞ የሀገሬ ልጆች ናቸው ብዬ ነው በሰላም የሄድኩላቸው። ግን እነሱ ደግሞ ተዘጋጅተው በባጃጅ ሁሉ ነው አያነሱማ። ይኸው ቤተሰብ ከፈለጋችሁ ይሉና አሁን እነግራችኋለሁ። እኛ ብድራችን ሳንመልስ ደግሞ ዝም አንልም። አሁንም ቢሆን ኑ ከፈለጋችሁ ይሄን ቪዲዮ እንዳያችሁት ኑ፣ ቀጣይ ኑ። እኛ ችግር የለብንም ለጸብ ማለት ነው። በሰላም ብለን እኛ የቡታጅራ ልጆች ነን፣ ጸብ አያቆም የሰላም ሀገር ነች ብለን እንጂ እንደዚህ መተነኳኮስ የሚመጣ ከሆነ ደግሞ እንቀበላለን። አሁንም ቢሆን ሌላም ሰው ቢሆን በሃይሚና በብሩክ ሀይሚ የብሩክ ነች እያላችሁ የምትደግፉ ሰዎች ካላችሁ ደግሞ አሁንም ኑ እቀበላችኋለሁ። ምንም መስሜ ጥጥ ነው። አሁንም ጸብ እያላችሁ ሌላ ከሌላም ሰፈር ኑ ከፈለጋችሁ ማለት ነው። የእነሱ ደጋፊዎች አላችሁ እኮ የምትደውሉልኝ ልጆች አላችሁ። ኑ ከፈለጋችሁ እኔ ችግር የለብኝም። እሷን ደግሞ ለማየት ያብቃችሁ። የራሴ አድርጌ ነው የማሳያችሁ። ወንድ ልጅ አይፎክርም አይደለ? እኔ ከዚህ በፊትም ብያለሁ፣ ለመልካም ብያታለሁ። በራስሽ ሜዲያ አመጣታለሁ ማለት ይፋ አረጋታለሁ፣ ይፋ አረጋለሁ ነው ያልኩኝ። አላወራም ሚዲያ ላይ ነው ያልኩትኝ። እሷ ባትቆሰቁስብኝ ሲጀመር እስካሁን ይሄ ነገር ሁሉ አይባዛም ነበር። ስለዚህ ቤተሰብ አሁንም ቢሆን እኔ እሷ ምን እንደማረጋት ሲጀመር ህይወቷ ላይ ነው ጫና ያረጋችሁባት ማለት ነው። እኔም ባትነካኩኝ ይሻላችሁ ነበር አርፌ የተቀመጥኩትን። ስለዚህ አሁንም ቢሆን እሷን እንደግፋለን እነሱ እንደግፋለን የምትሉ ሰዎች አቁሙ። በቃ ምንም ምንም እንደማታመጡ ነው የምነግራችሁ። በላቸው እስኪ።
እንግዲህ ይሄ ሁሉ ነገር ከሰማችሁ ይበቃችኋል። ጆሮአችሁ ላይ እኛ ሩላስ እንዳሰለችሁን እና ከዚህ በላይ ምንም ብዙም የምንላችሁ ነገር የለም። እና ብዙም ባታሽቃብጡ በጣም በጣም ማለት ነው አሽቃባጮቻችን አታሽቃብጡ። እንደውም ብትችሉ ብትችሉ ወደ ፍቅር እንዲህ እንዲህ ባላ አይደለም። እሺ እኛም ሆነን እናሳያችኋለን። እኛ በፍቅርና በእንትን በጸባይ ምናምን ሰው ነን። እሺ
ሲጀመር አላወቁንም ነው አላወቁንም ነው ማለት ሚዲያ ላይ አንገት ደፍተን ወይ ስንወጣ ጊዜ የሆነ እንትን መስሎ ነው አይደል?
ኧረ ተዋቸው በእናትህ። ለማንኛውም እንግዲህ ዛሬ ስልክ አላነሳችሁም፣ እየሰማችሁ ነው። ደግሞ ታይታላችሁ ማየታችሁም አይቀርም። ስልክ አላነሳችሁም። ይሄን ደግሞ እመኑበት። ዛሬ በጣም ፈልገናችሁ ነበረ። ይሄ እኔ አብርሃም አይደለሁኝም። እሺ እናንተን ደግሞ እኔ ሳልበቀላችሁ ደግሞ የትላንትናው ነገር የሰራችሁትን ሳልሰራላችሁ ነው የምለቃችሁ አይደለሁም።
በፈለጉ
እሺ ጭራሽ ጭራሽ እኮ ኧረ በስመ አብ። ለማንኛውም ሰምታችሁኛል። ወላ ማነ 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 እንደውም ስምህንም አልጠራም። የሚያውቅ ነገር ወቂ ስምቅ ጤስ ይጥራው፣ ሌላ ምንም አልልም። እንግዲህ ይሄን ያህል ካወራን በጣም በቂ ነው እና ሀይሚ እንወድሻለን። ለማንኛውም በህይወትሽ ላይ ባንበጠብጥሽ ደስ ይለን ነበረ በጣም ማለት ነው። አጉል ተቆርቋሪ ሆነው ምናምን ነገር ከጎኑ በኩል እየገቡ ሲያስቸግሩ ምንም የባሰ እኮ የሆነ ነገር ሲቆሰቆስ ይደራል እንጂ የሚቀዘቅዝበት ነገር ምንም መንስኤ ስለማይኖረው አሁንም ቢሆን ልንገርሽ ወንድሜ ይወድሻል። እሺ ከልቡ ነው የሚያፈቅርሽ። እወቂ። ደግሞ ለእናንተ ደግሞ ያው ከነ መረጃው ደግሞ ቀጣይ የምናወጣላችሁ ይሆናል ያለውን ነገር። እንግዲህ እኔ ጋር በጣም ብዙ የማታውቁት ነገር ስላለ እኔ ያሳያችኋለሁ። እንገር በላቸውና
ምንም ሰው ሲጀመር ቪዲዮ አብሮ ስለሰራ ባልና ሚስት ነው አብሮ ቪዲዮ ስለሰሩ እነሱ ናቸው እውነተኛው እሱ ነው ማለት ነው። ስለዚህ ስለ እኔ ምን ታውቃላችሁ ነው። ስለዚህ አሁንም ቢሆን የጨረቃ ቤተሰቦች ሳትወዱ በግዳችሁ በቃ እመኑበት፣ እመኑበት፣ እውነታውን ብቻ ለማወቅ ጣሩ እንጂ ይሄ ዝም ብላችሁ በሄዳችሁበት አትሂዱ። አሁንም ቢሆን የጨረቃ ቤተሰቦች የምነግራችሁ ነገር እውነትን ብቻ ለማወቅ ጣሩ። ሌላ ነገር ምንም አላችሁም። ግሬት family ዎች እወዳችኋለሁ። አሁንም ከጎኔ እንድትሆኑ ነው የምፈልገው። ዝም ብሎ በአየር ላይ በቃ የሆነ ቪዲዮ ስለሰሩ ብቻ ባልና ሚስት ናቸው ምንም ምንም አይደለም።
አንተ ቃጥለለ እንዴ በጥፍሩ እንደዚህ ነገር
ስለዚህ በጥፍሩ ነዋ። በጥፍር ደግሞ አይፏጨርም። ወንድ ከሆንክ ደግሞ በሀሳብ ትወያያለህ፣ አሊያ ደግሞ አንድ ለአንድ የምትያያዘው አይደለ?
ጠጣለሁ።
ስለዚህ አሁን ይሄን ቪዲዮ እንዳያችሁት ነገር የፈለጋችሁት ቦታ ጥሩን፣ የፈለጋችሁት ቦታ ጥሩን። ግን አንድ ነገር ስለ ሀይሚ የምትቆረቆሩ ከሆነ ስለ ብሩክ የምትቆረቆሩ ከሆነ ማጋ ነው እውነታው ያለው ብላችሁ አጣሩ መጀመሪያ። ይሄን ነው የምመክራችሁ፣ ሌላ አይደለም። እኔ ብዙ አቧራ ማስነሳት አቅቶኝ አይደለም። አሁንም ቢሆን ዝምታዬን የሰበርኩት። ስለዚህ ውድ ቤተሰቦቼ አሁንም ቢሆን እኔ በሀይሚ ጉዳይ አሁንም እናንተ በቃ እመኑበት። አሁንም ቢሆን እመኑበት ነው የምላችሁ፣ እመኑበት። ይሄ ማጋ ነው እውነት ያለው በቃ እውነትን ብቻ ለማጣራት ሞክሩ። ነገም በእናንተ ይደርሳል ይሄ ነገር። ስለዚህ ነገ በእናንተ ላይ ከሚደርስ ማጣራት በቃ ሀይሚ ማጋ ነው እያወራች ያለው፣ ማጋ ነው እውነቱ ያለው፣ ማጋ ነው ልቧ ያለው ብላችሁ አጣሩ። ዝም ብላችሁ እንትን እያላችሁ በቃ ነገሩን እንትን አትበሉት። ግሬት ፋሚሊ ቤተሰቦች ወዳችኋለሁ። የጨረቃ ቤተሰቦችንም ወዳችኋለሁ። ቀጣዩን ደግሞ አብረን የምናየው ይሆናል።
እንገናኛለን።